የፌዴራል ጤና ሚኒስቴር በአገር አቀፍ ደረጃ በተመረጡ 155 ወረዳዎች ውስጥ በሚገኙ 500 ጤና ጣቢያዎች ላይ አዲስ የሆነ መሰረታዊ የድንገተኛ ሕክምና አገልግሎት መስጠት መጀመሩን ሰሞኑን አስታወቀ። በፌዴራል ጤና ሚኒስቴር የሜዲካል ሰርቪስ ዳይሬክተር ጄኔራል የሆኑት አቶ ያዕቆብ ሰማን ሰሞኑን እንዳስታወቁት፣ ሚኒስቴር መስሪያ ቤቱ አዲስ የጀመረው ይህ የክልሎችን ጤና ተቋማት የአገልግሎት አሰጣጥ አቅም ማጠናከርና ማብቃት በአገር አቀፍ ደረጃ የሚደርሱትን የተለያዩ የድንገተኛ አደጋዎች ለመቀነስና ተጎጂዎችንም ሕይወት ለመታደግ የሚጫወተው ሚና እጅግ ከፍተኛ እንደሆነ አስረድተዋል።
አብዛኛው አደጋዎች ደግሞ ያው በክፍለ ሀገር ውስጥ በራቅ ከባለ ቦታ ስለሚከሰቱ መጀመሪያ የሕክምና ደረጃ ወይም ደግሞ ጤና ጣቢያ የምንላቸው ተቋማት ላይ የድንገተኛ ሕክምና መጠናከር አለበት። እነሱ ጋር ካልተጠናከረ የተጎዳ ሰው ከጤና ጣቢያ ወደ ሆስፒታል ሲሄድ እንደ ያው ጉዳቱ ይጨምረዋል። ስለዚህ አሁን በዚህ 6 ወር እንኳ 155 በተመረጡ ወረዳዎች የሚገኙ 500 ጤና ጣቢያዎች መሰረታዊ የድንገተኛ ሕክምና አገልግሎት ለማስጀመር ስራ ከጀመረን almost አሁን 6 ወር አልፎናል። ባለፈው በ100 ቀን እቅድ ታይቷል። በጣም ጥሩ ውጤት ነው ያሳየው። አሁን በሚቀጥለው 100 ቀን እቅድም በተመሳሳይ 500 ጤና ጣቢያዎች ላይ መሰረታዊ የሆነ የድንገተኛ ሕክምና አገልግሎት ለማስጀመር እየሰራ ነው። ስለዚህ እነዚህ ትልልቅ ተቋም ውስጥ የድንገተኛ ሕክምና አገልግሎትን transform ሊያደርጉ የሚችሉ ስራዎች ናቸው።
አቶ ያዕቆብ አያይዘውም እንደገለጹት ከህዝብ ቁጥር መጨመርና ከማህበረሰቡ ንቃተ ጤና መጎልበት የተነሳ ወደ ጤና ተቋማት በየጊዜው የሚጎርፈው ህብረተሰብ ቁጥር ከጊዜ ወደ ጊዜ እየጨመረ እየመጣ በመሆኑ የሚኒስቴር መስሪያ ቤቱ በተለይ በድንገተኛ አደጋ የሚደርሱ ጉዳቶችን ለመቀነስ ብሎም የህዝቡን ጥያቄና ፍላጎት የመጠነ ምላሽ ለመስጠት በርካታ ስራዎች እያከናወነ እንደሆነ አብራርተዋል።
ሆስፒታሎቻችን አካባቢ ያልነበሩን የህክምና አገልግሎቶች ማስጀመር ችለናል። For example trauma፣ የአጥንት ቀዶ ህክምና ከ neuro ምንድነው ከጭንቅላት መጎዳት ጋር አጠቃላይ neuro related የሆኑ ህክምናዎች ከዚህ በፊት እንደ ብርቅ ነበር አንድ ቦታ የምታገኛቸው። አሁን አብዛኛው ሆስፒታል ላይ ይህን አገልግሎት እንዲሰጥ አድርገናል። እንኳ የአገር እንኳ data ባንወስድ እንደ አዲስ አበባ ላይ ያለው ብንወስድ ከዚህ በፊት ምናልባት neuro የተጎዳ ሰው የምታገኘው ምናልባት ጥቁር አንበሳ መጥተህ፣ አሁን አለርት ብትሄድ fully operated ትሆናል። አቤት ብትሄድ operated ትሆናል። ጥቁር አንበሳ ብትመጣ operate፣ ሴንት ቅዱስ ጳውሎስ ብትሄድ operate፣ ቅዱስ ጴጥሮስ ብትሄድ operate ትሆናል። ይሄ ትልቅ ትልቅ እኔ በእኔ ትልቅ በቃ transformation ነው።
በህብረተሰቡ ላይ የሚደርሱ ድንገተኛ አደጋ ጉዳቶችን ለመቀነስ በአሁኑ ወቅት በርካታ ስትራቴጂዎችን በመንደፍ አዳዲስ አሰራሮችን ስራ ላይ እያዋለ የሚገኘው የፌዴራል ጤና ሚኒስቴር በቀጣይም ሌሎች አዳዲስ አሰራሮችን በመዘርጋት ከድንገተኛ አደጋ ጋር በተያያዘ የህብረተሰቡን የጤና ፍላጎትና ጥያቄ ምላሽ ለመስጠት በመስራት ላይ እንደሚገኝ ለማወቅ ተችሏል።
በጣም ብዙ ነገሮች እየሰራን፣ ሪፎርሞች እያወጣን፣ የአዲስ አበባ የሕክምና አገልግሎት የድንገተኛ ሕክምና አገልግሎት በፕሮቶኮል እንዲሆን፣ ታካሚ ከ X ሆስፒታል ወደ Y ሆስፒታል ሲሄድ ለምን እንደሄደ፣ እንዴት እንደሄደ፣ በማን እንደሄደ፣ ማን እንደላከው የሚታወቅበት ስርዓት ዘርግተን፣ እነዚህ ነገሮች የተቋሞቻችን readiness ውጤታማነት ለመጨመር የምናደርጋቸው ጥረቶች ናቸው። ግን ደግሞ still አሁንም ህብረተሰባችን በፈለገው ሰዓት አልጋ ላያገኝ ይችላል። በፈለገው ሰዓት ኦፕሬሽን ወዲያውኑ ላይሰራለት ይችላል። ቀጠሮ ያዝ ሊባል ይችላል። እነዚህ አብረን ሆነን ከህብረተሰቡም ከሙያ ማህበራትም ከኛም አብረን ሆነን በአንድ የምናሻሽላቸው ናቸው። So ተቋማቶቹ ብቻቸው ላያሻሽሉት ይችላሉ። ግን ሙሉ ለሙሉ ባይጠፋ እንኳ ከቀን ወደ ቀን indicator ኦቹ ጠቋሚዎቹ የሚያሳዩ እጅግ በጣም እንደተሻሻለ።
የቲቢ በሽታ ህመምተኛ ነዎት ወይስ ነበሩ? መልስዎ አዎ ከሆነ የቲቢ በሽታ የሚተላለፈው በትንፋሽ አማካኝነት በመሆኑ ከታማሚው ጋር አብረው የሚኖሩ የቤተሰብ አባላት እንዲሁም እድሜያቸው ከ5 ዓመት በታች የሆኑ ህጻናትንና አረጋውያንን በአቅራቢያው ወደሚገኝ የጤና ድርጅት በመውሰድ ያስመርምሩ። ከቲቢ ህሙማን ጋር አብረው የሚኖሩ የቤተሰብ አባላት እንዲሁም ለዚህ በሽታ በከፍተኛ ሁኔታ ተጋላጭ የሆኑ ህጻናትንና አረጋውያንን ማስመርመር ብልህነት መሆኑን አይዘንጉ።
እንግዲህ ካንሰር ብዙ ከምናውቃቸው በሽታዎች ውስጥ አንዱ ነው። ካንሰር ማለት ግን ጥቅል የሆነ ስም ነው እና የተለያዩ አይነት ካንሰር አይነቶች ይኖራሉ። ወደ ከ100 በላይ አይነት አሉ። ግን ጥቅል ስሙ ካንሰር ብለን ነው የምንጠራው። ካንሰር በመሰረቱ ሰውነታችን ውስጥ ህዋስ አሉ። እነዚህ ህዋሶች ተገቢ ባልሆነ ወይንም ጤናማ ባልሆነ መልክ በሚራቡበት ጊዜና ትክክለኛ የሰውነታችን የመስራትን ስርዓት ሲያስተጓጉሉ የሚከሰት የጤና ችግር ነው።
እና ብዙ አይነት ካንሰሮች አሉ። እንግዲህ እንደ ጡት ካንሰር፣ እንደ ሳምባ ካንሰር፣ እንደ ማህፀን በር ካንሰር የምንላቸው በርካታ የካንሰር ግን በጥቅል ካንሰር ብለን ነው የምንጠራቸው። መሰረታዊ መነሻቸውም ከህዋስ ጋር የተያያዘ ነው። ካንሰርን በዚህ ምክንያት ነው ብሎ የሚመጣው፣ በዚህ ምክንያት ብቻ ነው ብሎ ለመናገር ያስቸግራል። እንደ ሌሎች አይነት በሽታዎች አይደለም። ሌሎቹ አምጪ ህዋስ አላቸው። በተወሰነ ችግር ይመጣል ተብሎ በዚህ ምክንያት ይመጣል ተብሎ፣ ካንሰር ግን መነሻው ውስብስብ ነው። ለዚህም ነው ብዙ ጊዜ ጠቅለል አድርገን አጋላጭ ሁኔታዎች ናቸው ለካንሰር የሚያጋልጡ ሁኔታዎች ላይ ነው የምናወራው እና ካንሰር አንድ አምጪ መንገድ አለው ተብሎ መናገር ያስቸግራል፣ ማንኛውም አይነት ካንሰር። ለዚህ ነው እንግዲህ አጋላጭ ሁኔታዎች ምንድን ናቸው? ቅድም ያልኳቸው መነሻዎቹ የካንሰር በህዋስ ላይ አንዲት ህዋስ ላይ የሚከሰት ለውጥ ስለሆነ ካንሰርን የሚያመጣው፣ እነዛ አጋላጭ ሁኔታዎች በነዛ ህዋሳት ላይ በደረጃ ለውጥ በማምጣት ወደ ካንሰር የሚከሰቱ የሚወስዱ ሁኔታዎችን የሚፈጥሩ ስለሆነ አጋላጭ ሁኔታዎች ላይ፣ risk factors የምንላቸው ሁኔታዎች ላይ በመነጋገር የካንሰርን መንስኤ ማብራራት ይቻላል እንጂ ካንሰርን አንድ መንስኤ ነው ብሎ መናገር አዳጋች ነው የሚሆነው። አጋላጭ ሁኔታዎች ግን የሚባሉት በርካታ ናቸው። ግን በዓለም የጤና ጥበቃ ድርጅትም በደንብ በጥናትም ተደግፎ የወጡ አምስት የሚሆኑ አጋላጭ ሁኔታዎች አሉ። ከነዚህ ከአምስቱ ውስጥ አራቱ ከአኗኗር ዘዬ ጋር የሚያያዙ ናቸው። አንደኛው ምንድነው? ጤናማ ያልሆነ የአመጋገብ ስርዓት በምንከተልበት ጊዜ አንዱ አጋላጭ ከሚባሉ መንስኤዎች ውስጥ ይመደባል። ሌላው ከመጠን በላይ አልኮል አብዝቶ መጠቀም፣ ከሲጋራ ጢስ፣ በተለያዩ የሲጋራ ጢሶች ጋር ግንኙነት መፍጠር፣ እንዲሁም በቂ የሆነ አካል እንቅስቃሴ ባለማድረግ የሚከሰቱ የሚመጡ አጋላጭ ሁኔታዎች ናቸው። እነዚህ አራቱ ቅድም እንዳልኩት ከአኗኗር ዘዬ ጋር የሚያያዙ ናቸው። አምስተኛው አጋላጭ ሁኔታ የሚባላቸው ከኢንፌክሽን ወይንም በጀርም ምክንያት የሚከሰቱ ሁኔታዎች ናቸው። ለምሳሌ የማህፀን በር ጫፍን ብንወስድ የቫይረስ የ human papilloma virus የሚባለው የቫይረስ አይነት በሚደርሰው የኢንፌክሽን ሁኔታ ካንሰሩ ሊከሰት ይችላል። ስለዚህ ከዚህ ከጀርምና ከኢንፌክሽን ጋር የተያያዙ ምክንያቶች ይከሰታሉ። እንግዲህ ሌሎች በርካታ አጋላጭ ሁኔታዎች አሉ። ከመርዛማ ኬሚካል ጋር ግንኙነት መፍጠር፣ የፀሐይ ጨረር ራሱ ከመጠን በላይ ከሆነ ካንሰር የሰውነት ቆዳ ካንሰርን የማስከሰት ሁኔታ አለው ማለት ነው። ስለዚህ አጋላጭ ሁኔታዎቹን በርካታ ናቸው። ከዚህ ግን ጠቅለል ስናደርጋቸው እነዚህ ዋና ዋናዎቹ አጋላጭ ሁኔታዎች ናቸው። የካንሰር ምልክቶች እንደ ካንሰሩ አይነት ይለያያል። አሁን እኛ ካለን መረጃ ውስጥ በሀገራችን በርካታ የካንሰር አይነቶች ውስጥ በጣም ጎልቶ የሚታዩት የካንሰር አይነቶች በመጀመሪያ ደረጃ ረድፍ ላይ የሚመደበው የጡት ካንሰር ነው። በሁለተኛ ደረጃ የማህፀን በር ጫፍ ካንሰር አለ። ሶስተኛ ደረጃ ደግሞ ከአንጀት ጋር ከአንጀት የተያያዙ የካንሰር አይነቶች አሉ። ስለዚህ የካንሰር ምልክቶቹን ስናወራ የተለየውን የካንሰር አይነት አብረት ይዘን ነው የምናወራው። የጡት ካንሰርን እንውሰድ ለምሳሌ። የጡት ካንሰር ያው እንደ ስሙ እንደሚያመለክተው ጡት ላይ የሚከሰት የካንሰር አይነት ነው። ይህ ካንሰር የራሱ ምልክቶች አሉት። ህብረተሰቡም ሊያውቀው የሚገባው መጀመሪያው ማወቅ የሚገባን ነገር የጡት ካንሰር ወንድንም ሴትንም የሚያጠቃ የካንሰር አይነት ነው። ብዙ ጊዜ የሚገመተው ሴቶች ላይ ብቻ ተብሎ ነው የሚገመተው፣ ግን ያ ትክክል አይደለም። በጣም በተወሰነ ደረጃ፣ በጣም ውስን በሆነ ደረጃ ወንዶችም ላይ ይከሰታል። እስከ 95% ሴቶች ላይ ሲሆን ምናልባት 5 ወይ ከዛ በታች በመቶ ወንዶች ላይ ይከሰታል ማለት ነው። እዚህ የጡት ካንሰር ምልክቶች ብንወስድ ለምሳሌ አሁን መጀመሪያው ጡት ላይ እንደመጀመሩ ሁኔታ ጡት ላይ ያሉ ለውጦች ናቸው ምልክቶቹ። ጡት ላይ ያሉ ለውጦች ምንድነው? መጀመሪያ የተለየ ጠጠር ያለ ነገር በጡት ውስጥ መከሰቱ አንዱ ምልክት ሊሆን ይችላል። ሌሎቹ በጡት ጫፍ ፈሳሾች መውጣታቸው፣ ደም የቀላቀሉ ፈሳሾች መውጣታቸው፣ በጡት ቆዳ ላይ ወደ ውስጥ የመሸብሸብ፣ የማሳከክ፣ የህመም ስሜቶች መሰማታቸው፣ ከዛ አልፎ ደግሞ ጡቱ ወደ ሌላ ቦታ የተሰራጨ ከሆነ በብብት ስር ያሉት የማበጥና ምልክት የማሳየት የመጓጎል ነገሮች ወደ ሌላ ቦታ መሰራጨቱን የሚያሳዩ ምልክቶች ናቸው እና እነዚህ ጎላ ጎላ ያሉ የጡት ካንሰር ምልክቶች ናቸው። ሌሎች የተለያዩ ካንሰር አይነቶች እንደ ቦታቸው እንደሚነሱበት ቦታ የተለያየ ምልክት ሊያሳዩ ይችላሉ። ጤናማ የሆነ የአኗኗር ዘይቤ መከተል፣ ሁላችንም ጤናማ መሆን፣ ስንመገብ በጤናማ ሁኔታ፣ ስንንቀሳቀስ ጤናማ በሆነ ሁኔታ፣ የምንወስዳቸውን አላስፈላጊ የሆኑ የውስጥ ከውስጥ የሚገቡ የምንወስዳቸውን ግብአቶች መቆጣጠር ከቻልን ጤናችንን መቆጣጠር እንችላለን። ጤናችንን ማስተካከል እንችላለን። ይሄ ትልቁ የመጀመሪያው መከላከል ሂደት ነው። ሁለተኛው የመከላከል ሂደት ሕክምናም ነው መከላከልም ነው የምንለው። ካንሰር ሂደት አለው። ካንሰር ዝም ብሎ በአንድ ቀን አይመጣም። ከተነሳበት ጊዜ ጀምሮ የመጨረሻ ውጤት እስከሚታይ ድረስ የጊዜ ዑደት አለው። ስለዚህ ይህንን ለማስተካከል በጣም በጊዜ በሽታው በጣም ለጋ በሆነበት ደረጃ ላይ በጊዜ ከተደረሰበት ተገቢ ሕክምና ካደረግን የመከላከል ያህል ነው ሕክምናው። ስለዚህ ሕክምናውም መከላከልንም ይጨምራል። ስለዚህ ይህንን ለማድረግ ምንድነው በጣም በጊዜ ልንደርስበት ይገባል። ሕክምና ልንወስድ ይገባል። ልንከታተል ይገባል። ውጤቱ ያማረ ይሆናል ማለት ነው። ጥቅልል ለማድረግ ራሳችንን ጤናማ የሆነ የህይወት ስርዓት ውስጥ መክተት፣ ሁለተኛ ደግሞ ጥሩ ግንዛቤ ይዘን ሕክምናውን በሚገባ መከታተል ላይ ማተኮር አለብን። ካንሰር በጤና ጥበቃም በመንግስትም ትኩረት ከሚሰጣቸው በሽታዎች ውስጥ ነው ያለውና ይህንን ለመከላከል ከግንዛቤ ጋር ከባህሪ ጋር የተያያዘ ስለሆነ እነዚህን ቅድም ያላቸውን የመከላከል እድሎችን ሁላችንም ልንጠቀምበት ይገባናል። ሌላው ደግሞ ስለ ጤናችን በቂ የሆነ ግንዛቤ ከያዝን ከጤና ባለሙያዎች ጋር ከጤና ድርጅቶች ጋር የቅርብ ግንኙነት በመፍጠር በመመርመሩም በመታከሙም የሁላችንም ተሳትፎ ሊኖርበት ይገባል። የሁላችንም ኃላፊነት ነው። ካንሰር ማለት ሞት ማለት አይደለም። ይህንን በደንብ ልንረዳ ይገባናል። መታከም ይቻላል፣ መዳን ይቻላል። ስለዚህ እነዚህን አጋጣሚዎች በመጠቀም የካንሰር ማለት የሞት ፍርድ ነው የሚለውን ነገር በዛ መልኩ መውሰድ የለብንም እና መታከም እንችላለን፣ ተገቢውን ሕክምና ማግኘት እንችላለን፣ የተሻለ ውጤት ማግኘት እንችላለን የሚለውን ነገር ሁላችንም ልናውቀው ይገባናል።
ይኸውልህ አባዬ፣ አስተማሪ የዓመት እቅዴን አይቶ ጎበዝ ልጅ አለኝ። ለጓደኞቼ እንዳነብላቸውም ጠይቆ አስጨበጨበልኝ።
ጎበዝ የኔ ልጅ።
እስቲ እቅድሽን ለእኛ አንብቢልን።
በዚህ ዓመት ጠንክሬ በማጥናት ከፍተኛ ውጤት ለማምጣት አቅጃለሁ። በትርፍ ሰዓቴ ደግሞ ከመዝናናት በተጨማሪ ቤተሰቤን በአቅሜ አግዛለሁ። እቅዴን ካሳካሁ ወላጆቼ ሽልማት ትሰጡኛላችሁ አይደል?
አንቺ እቅድሽን አሳኪ እንጂ ለሽልማቱ ምንም ጥርጥር አይግባሽ።
የኔ ፍቅር፣ ለቤተሰባችን ስኬታማ ህይወት ስንል ከዚህ በላይ ልጆች ላለመውለድ ወስነናል አይደል?
ታዲያ ይህንን እቅዳችንን እንዴት ነው ተግባራዊ የምናደርገው?
ዘላቂ የወሊድ መከላከያ ዘዴ ለመጠቀም ወስኛለሁ።
በውሳኔህ ደስተኛ ነኝ።
ነገውኑ አብረን ጤና ጣቢያ ሄደን አገልግሎቱን እናገኛለን።
ለቤተሰቡ የሚቆረቆርና የሚጨነቅ አባወራ የቤተሰብ ምጣኔ እቅድ አገልግሎት ተጠቃሚ በመሆን ኃላፊነቱን ይወጣል። ዘላቂ የወሊድ መከላከያ ዘዴን በመጠቀም የተመጠነ ቤተሰብን በአስተማማኝ ደረጃ ለመምራት ወላጆች እንዲቻላቸው የቤተሰብ እቅድን በሁሉም ጤና ተቋም ማግኘትና መጠቀም ይችላሉ።
በእናቶች ዙሪያ ነው እኔ እየሰራው ያለው። አምቡላንስ ላጡ እናቶች፣ ወላድ እናቶች ስልክ በሚደወልበት ሰዓት በወሊድ ሰዓት በነፃ ወደ ጤና ተቋም አደርሳለሁ። ይሄን ነው ከባጃጅ ለጥፌ ያዩ ሰዎች፣ ስልኬን የያዙ ሰዎች እንደዚህ እየደወሉ ወስጄ አደርሳለሁ። ይሄን ነው የማደርገው። ያነሳሱኝ ምክንያቶች ብዙ ናቸው። በእርግጥ ግን እኔ ባለትዳር ነኝ። ሚስቴ በምትወልድበት ሰዓት ስለዚህ የትራንስፖርቱን access አጥቼ ሌሊት 8 ሰዓት ጀምሬ በጣም ተቸግሬ ነበር። ከዛ በፊትም እንዲሁ ነፍሰ ጡር እናት ሳትገላገል የሞተች እንደማውቃቸውም አሉ። ያ ሁሌም አእምሮዬ ላይ የራሴ ተሽከርካሪ ቢኖረኝ እናቶችን መርዳት እፈልግ ነበር። እችን ተሽከርካሪ ገዝቼ ነገሮች ካመቻቸው በኋላ ከባለቤቴ ጋር የደረሰውንም ሌሎችንም እናቶች ታሳቢ አድርጌ ስራውን ጀምሬዋለሁ። ውስጥ 1 አመት ከ8 ወር እየሆነኝ ነው ከጀመርኩ ስራውን። በዚህ በ1 አመት ከ8 ወር ውስጥ ወደ 34 እናቶች አድርሻለሁ። እና እናትነት ያው በዓለም ከባድ የሚባለው እናትነት ነው በእኔ እይታም። እና ያን የእናትነትን ዋጋ አትከፍልም፣ ውለታዋን መክፈል አትችልም። ማድነቅ፣ ማመስገን፣ ያንተን እናት ማክበር፣ የዛኛው እናት ማክበር፣ የዚህኛው እናት ማክበር የእናትነትን ውለታ የተወሰነ እንደው ክብራቸው ለመግለጽ ያህል ነው እንጂ ምንም ያን ያህል ጉልህ ነገር ሰርቻለሁ አልልም። 24 ሰዓት አገልግሎት እሰጣለሁ። ስልኬ ክፍት ነው 24 ሰዓት። ምናልባት ኑሮዬን የምመራው ቤቴን የምመራው በዚች ባጃጅ ነው። ርቀት ቦታ ሆኜ እንኳን ደውለው እዚህ ቦታ ነኝ መድረስ እችላለሁ ወይ ሌላ አማራጭ መጠቀም አትችሉም ብዬ ትደርሳለህ ካሉኝ እሄዳለሁ። ሌሊት 24 ሰዓት አብዛኞቹ አሁን list ላይ አለ። ሰዓቱን መዘግበዋለሁ፣ ቀኑን፣ የት አካባቢ እንደሆኑ እናቶች የወለዱት ሁሉ detail መዘግበዋለሁና አብዛኛው ሌሊት ነው። 24 ሰዓት service ኡን እሰጣለሁ። የኔ አብዛኞቹ የሰፈር ናቸው። 18 አካባቢ ያሉ ናቸው አብዛኞቹ እና ክፍያ አላስከፍልም። እስካሁን ግን ከወሰድኳቸው ውስጥ አራት ሰዎች no መክፈል አለብን፣ አቅሙ አለን፣ መክፈል እንችላለን። አንተ service ኡን እስከሰጠህን ድረስ አምቡላንስ ያላገኘነው ነው አንተን አምቡላንስ ስልክ ያላነሳው ነው አንተ ስልክ ያነሳህልና service ኡን ነው የምንፈልገው፣ በርታ በሚል ሶስት ሰዎች ሂሳብ ከፍለዋል። ማነው አራት ሰዎች። ከዛ ውጭ ያሉት በነፃ ናቸው። እኔ እንዲከፍሉም አልገፋም። በነፃ ነው ማድረስ የምፈልገው። በነፃ አድርሼ የነሱን ጭንቀት መጋራት ነው የምፈልገው እና የሰፈርህን እንኳን cover ካረክ ሌላውም ይሄን አግባብ ቢከተል የተሻለ ነገር ይፈጠራል። ጠዋት 11 ሰዓት ተኩል አካባቢ ነው ሄድኩ። ያው በር ላይ ቆሞ አገኟቸው። ወሰድ ሆስፒታል ነው የወሰድኳት። ሆስፒታል ወስጄ አደረስኳት። ሂሳብ ልክፈል ምናምን አለኝ ልጁ። No እኔ ሂሳብ አልቀበልም፣ ሰላም ትገላገል፣ ደውሉልኝ፣ ያው ደስታችሁን አካፍሉኝ ብያቸው ሄድኩ። ከወለደች በኋላ ደውለው ሰላም ተገላግላለች፣ ደስ ብሎናል፣ እንኳን ደስ አላለ። እና ትልቅ እርካታ ነው የምታገኘው። በገንዘብ አትተምነውም፣ ራሱ ከገንዘብ በላይ ነው። Almost 2 ዓመት ሰርቻለሁ በዚች ባጃጅ። ለዕለት ፍጆታ ካልሆነ በስተቀር ምንም አይነት እንትን የለውም፣ እርካታ የለውም። ያደረስኳቸው እናቶች ግን የህፃን ልደት ሲያከብሩ ይደውሉልኛል እና የልጅ ልደት ነው፣ በጣም ብዙ ነገር ነው ያለውና ትልቅ ትልቅ እርካታ ነው ያለው። አንዲት እናት ማረሳት በቃ የመውለድ ጫፍ ላይ ደርሳለች እና ሲደውሉልኝ እኔ ቀበሌ 3 አካባቢ ነኝ፣ አምቡላንስ ስልክ ደውላችኋል ስላቸው ስልክ አምቡላንስ አያነሱልንም እና ከቻልክ በጣም ደከመችብን ሲሉኝ የቻላችሁትን አማራጭ ተጠቀሙ፣ ለመድረስ እሞክራለሁ። ወዲያውኑ ተነስቼ ሄድኩ። ሄጄ ስደርስ በር ላይ ቆመው ሌላ ባጃጅ መጥቶ ኩንትራት እንኳን ሊወስዱት ማለት ነው። ሴትዮዋን አይቶ አይ ባጃጅ ውስጥ ትወልድብኛለች አልፈልግም ብሏቸው ነው የሄደ። እና ሄጄ አቅፈን አስገባናት ሄድኩ። የወንበር ልብስ ነው የተበላሸ። ያኔ ምንጣፍ ስላልያዝኩ ነው እንጂ ምንጣፍ አለኝ፣ glove አለኝ የዛ ጤና ላይ የሰጡኝ። ያን glove ምንጣፍ ቢይዝ ችግር የለውም፣ ግን እኔ ምንጣፍ ስለሌለ ብዬ አልተውኳትም። ሴትዮዋ ይዣት ሄድኩ። የወንበር ልብስ ነው የሚበላሽ፣ የወንበር ልብስ አጠቡት። ሰውዬው በኋላ ነው ባጃጅ እኮ ኩንትራት መጥቶ ትወልድብኛለች ብሎ ጥሎብኝ ሄደ ብሎ ያለውን ለኔ አድናቆቱን ነገረኝ። ይሄ በገንዘብ አሁን ገንዘብ ፈልጎ ሄደው እንኳን ትቶ ነው ሄደው። እና በገንዘብ ብትተምነው ይሄን እርካታ በምንም እንትን አትለውም እና እርካታው ነው የሚበልጥ የሚለውን ነገር እንትን ለማድረግ ፈልጌ።
በጉርብትናም በእንትንም ስሰማ ነበር። ያው 2 አመት ምናምን ይሆናል፣ አመት ያልፈዋል ስሰማ እንዲህ አድርጎ በነጣ ነፍሰ ጡር ይላል እያሉ ኩታሮችም ትልቁም እሰማለሁ።
አሁን ወሰደ የሚባል ወሬ ስሰማ እኔም ኧረ እግዚአብሔር ይስጠው፣ ኧረ እንዲያው ምን አይነት ሰው ነው እያልኩኝ በጣም ሳመሰግነው ነበር። እንዲያው ያለው ሰው ያላረገው እንዲያው ምን ምን ኑሮት ነው እያልን ለራሳችን ሳወራ ነበር በራሴ። ከዛ ያው የኔ ሲደርሰኝ እኔም ጭራሽ አላሰብኩትም የነበር እሱና ከዛ እሱ ማስሬ የሚባል አለ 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 ሲሉ እንግዲህ ባጃጅም ሆነ ምንም ሆነ ኮንትራት ይዛችሁ አምጡ ሲባል ራሱ ባጃጁ መጥቶ ኧረ ልትወልድ ነው አሁን ይኸው ደርሷል ሲሉት ባጃጅ ላይ ልትወልድብኝ ነው ብሎ ራሱ መጥቶ ደርሶ ዙሮ ሄደ። ከዛ ለሱ ሲደውሉለት አይ እንግዲህ እስቲቻለኝ ድረስ ደረሱ ካለዛ ሌላ ስትፈልጉ ቆዩ ብሎ ሲል ወዲያው ሌላ ፈላልገው ሲያቀርቡ ከቻለ ደረሰ። ከዛ በሱ ይዞ ወዲያው ደረሰልኝ፣ እሱ አደረሰ ይወስዱ። ከዛ በጣም ነው የምናመሰግነው። እንደ ዝም ብሎ አንድያውን እንደሆነ ሲሄድ የነበረ በጣም የቆሸሸበት ራሱ ያንኛው እንዲያርጎ ጥሎ ሲሄድ አይ እውነት እግዚአብሔር እንደው አምላክ ሁልጊዜ ያኑረው እያልን በጣም ነው ያመሰገን።
አካባቢው ሌላው ሰው ሌላው ማህበረሰብ እንዲሰራው የምፈልገው ነገር ጎንደር ላይ አሁን almost 4000 5000 ባጃጅ አለ። ሁሉም ሰው የየሰፈሩን እናቶች ቢያደርስ በአመት አንዲት እናት አትደርሰንም። የየሰፈራችን ሁላችን ማለት ነው። እኔ አሁን ብቻዬን ሆኜ እንኳን ሰፈር በወር ሁለት እናቶች አንድ እናት ቁጥሩ በጣም ትንሽ፣ service ኡን ግን የእናት አንዲት እናት ማድረስ ግን ትልቅ ዋጋ አለው። ሁለት ህይወት ነው። የልጅ ህይወት አለ፣ የእናት ህይወት አለ። ሁሉም ሰው በየሰፈሩ ከማንም ሳይጠብቅ ለእናቶች ነፃ service ቢሰጥ ውጭ ላይ አምቡላንስ ልመና የውጭ እጅ ዝርጋታ አይጠበቅም ከኛ ባለን ተሽከርካሪ መጠቀም ከቻልን ማለት ነው። እና ሁሉ ሰው ይሄን ቢያደርገው የራሱን እናት አከበረ፣ የራሱን እናት ዋጋ ሰጠ ማለት ነው። የሌላውን እናት ይሄን service ከሰጠ ማለት ነው። እና እናትነት ከባድም እስከሆነ በዓለም ትልቁ ስራ ብዬ እኔም ትልቁ ከባድ ብዬ የማስበው እናትነት ስለሆነ ሁሉም ሰው በሰፈሩ ይሄን ቢያደርግ ለእኔ ትልቅ ደስታ ነው፣ ደስ ይለኛል የሚል ነገር አለ። አሁን ጎንደር ላይ የጀመሩ ልጆች አሉ። ደስ የሚለው ብዙ ማለት እችላለሁ 3 4 ባጃጆች እናደርሳለን የሚል አይቼ ደስ ብሎኛል።
ጤናማ ህጻናት ለቤተሰቦቻቸው ደስታና ተስፋ እንዲሁም ለሀገራቸው የወደፊት አምራችና ሀገር ተረካቢ ዜጎች ናቸው። ልጁን ያስከተበ ቤተሰብ ጤናማ ማህበረሰብን ይፈጥራል።
ርኅራሄ የተሞላበት የሕክምና አገልግሎት የሚያስፈልገው ሕክምናን ለመስጠት መሰረታዊ ስለሆነ ወይም ከስነ ምግባር አንጻር ተገቢና ሰብአዊ በመሆኑ ብቻም አይደለም። በአሁኑ ወቅት እንደ ጤና ሚኒስቴር ትኩረት ከሆነ ደግሞ ተገልጋይን አክባሪና ርኅሩህ የጤና ባለሙያዎች ማፍራት ፍትሐዊነትን ለማስፈንና ጥራት ያለው የጤና አገልግሎት ለመስጠት ወሳኝ መሆኑ ታምኖበት እየተሰራ ይገኛል።
ርኅራሄ በእንግሊዝኛ compassionate እንለዋለን። Compassionate care፣ respectful care እና ethical care ነው የምንላቸው እና ክብር ያለው አገልግሎት መስጠት ማለት ነው። ስለዚህ ምንም አይነት ተቀጽላዎች ሳያስፈልግ በዘር፣ በቀለም፣ በሃይማኖት፣ በትምህርት፣ በጎሳ ሳንለያይ ሰው የሆነ ሁሉ ክብር ይገባዋል ሰው ስለሆነ ነው የምንለው። ስለዚህ ሰው በማንኛውም ቦታ ቢሄድ፣ ለማንኛውም አገልግሎት ቢመጣ፣ በማንኛውም አገልግሎት ቢያገኝ፣ አገልግሎት የሚሰጠውም አገልግሎት የሚቀበለው የሚመራው የሚመራውም ሰው ስለሆነ ሰው ክቡር ነው። ስለዚህ ሰው ማንነቱ ሊከበር ይገባዋል ነው የምንለው።
ለመሆኑ የሰው ልጆችን ርኅራሄና አክብሮትን እንዲላበሱና ለሌሎች መኖርን እንዲያስቀድሙ በትምህርትና በስልጠና ማብቃት ይቻል ይሆን? ወይስ ይህ ጉዳይ ሁላችንም በተፈጥሮ የምንታደለው በረከት ይሆን የሚለው አሻሚ ጥያቄ በሁሉም አካባቢ ተደጋግሞ ይነሳል።
Patient ን ማዳን ለጥቂት ሰዎች ብቻ የተሰጠ እድል ነው። በጣም ደስ የሚል ስሜት ነው የሚሰማው quality care ከሰጠ ማለት ነው። እና በጣም ጠቃሚ እንትን ነው። ከ salary በላይ፣ ከደሞዝ በላይ ለሐኪሙ ውስጣዊ እርካታ ይሰጠዋል።
አንድ ሰው ከራሱ ነው መጀመር ያለበት ብዬ ነው የማስበው። Individually ማለት ነው። እንግዲህ እኔ ይሄ የሃይማኖት ጉዳይ የምናምን ጉዳይ አይደለም። አንድ ሰው ከፈጣሪው ጋር ያለው ግንኙነት የሰመረ ከሆነ ነገሮች የሰመሩ ይሆናሉ። ይሄ ሁሉ ብናወራ ስልጠና ቢዘንብ እንደ ዝናብ ቢወርድብን ራሱ በፍጹም መስተካከል አንችልም ብዬ አምናለሁ።
ተገልጋዮችም ቢሆኑ በርኅራሄና በአክብሮት ለሚቀበሏቸው የጤና ባለሙያዎች የቱን ያህል ፍቅርና ምስጋና እንዳላቸው ለመረዳት በአንዳንድ የጤና ተቋማት ያደረግናቸው ቅኝቶች ምስክር ሆነውናል።
የትም የትም ቦታ እኔ እንደዚህ ያለ ሕክምና አይቼ አላውቅም።
እውነቴን ነው የምልህ። በጣም በጣም አክብሮታቸውም ሕክምናቸውም ማንም ጋር አይገጥምም። ከጥበቃ ጀምሮ እስከ ጽዳት እስከ ነርስ እኔ አመስግኜ ነው የሄድኩት።
እዚህ refer ጻፉልኝ። ቅዳሜ ዕለት ይዤ መጣሁ። በጣም እስካሁን ድረስ እግዚአብሔር ይመስገን የዚህ የቦሩ ሆስፒታል ህይወቱን እስካሁን ድረስ አቆይተውልኛል። አሁንም እናድነዋለን እያሉ እየተሯሯጡልኝ ነው።
የጤና አገልግሎት ሽፋንን በየቦታው ማዳረስ ብቻ ሳይሆን ጥራትና ፍትሐዊነቱ የተረጋገጠበት አገልግሎት መስጠት የግድና አስፈላጊ ሆኗል። እያንዳንዱ የጤና ተቋምና ሁሉም ጤና ባለሙያዎችና ሰራተኞችም ዘወትር ለርኅራኄና አክብሮት የተሞላበት አገልግሎት ዝግጁ ሆነው የመጠበቅ ብርታትን ሊላበሱ እንደሚገባ የዘርፉ ባለሙያዎች ይመክራሉ።
ልክ ሲመጡ እነሱ ያው ተቸግረው ታመው ነው ወደኛ የሚመጡት። እኛ ደግሞ የእነሱ ህመም ልክ እንደኛ feel አድርገን feel በማድረግ ነው እነሱ ማክማቸው ማለት ነው። ለማንም እኩልና ተደራሽ በሆነ መንገድ ለእነሱ ሕክምና ይሰጣሉ ማለት ነው።
ሰውም ያለው አገልግሎቱን ከሰጠው በኋላ የሚሰጥህ አመለካከት፣ ለአንተ ያለው ክብር ከምንም ነገር በላይ ደግሞ ወደዚህ አንተ ጋር አምኖህ እስከመጣ ድረስ፣ አንተ የሆነ ነገር ችግር ተቸግሮ ችግሬን ትፈታልኛለህ ብሎ አንተን አምኖ መምጣቱ ራሱ የሆነ እሱ ብቻ በራሱ የሆነ ከፍተኛ የሆነ ክብር ለሙያው እንድትሰጠው ያደርጋል።
በልጅነቴም ታምሜ ተኝቼ አይቸው ነበርና በጣም ስራቸው የሚያስደስት ነገር አድርጌ ነው የወሰድኩት። የተቸገረን ሰው መርዳት እንዲሁም ደስ ይላል። ታሞ ደግሞ እርዳታን የሚፈልግ ሰው መርዳት ማለት በጣም ትልቅ ነገር ነው።
የሙያ ማህበራቶች አሉ። ለምሳሌ እንደ ጤና የጤና ሙያ ማህበሮች አሉ። የሕክምና ማህበር ይኖራል። Nursing በየዲስፕሊኑ ማለት ነው። እነዚህ የሙያ ማህበሮቹ CRC ላይ በደንብ መስራት አለባቸው። በተለያየ annual conference ኦቹ የሚያወጧቸው bulletin ኦቹ ልክ እኛውን በ CRC strategy የማበረታቻ ስርዓት እንደሚባለው ሁሉ በማህበራቸውም አንደኛው የውይይት እንትን እያደረጉ ድጋፍ ቢያደርጉ more ጥንካሬ ይኖረዋል። ትምህርት ቤቶቹም በዛው ልክ ማለት ነው። ምክንያቱም ከላይ ያለው እንትን ተቀብሎ በመፈጸም ረገድ እሱ ቢሰራ በጣም የተሻለ ነው።
የጤና ሚኒስቴር ከክልል ጤና ቢሮዎች፣ ከወረዳዎችና ከሆስፒታሎች ጋር በመምከር አጀንዳውን ለማስፈጸም የሚያስችል ቅንጅታዊ አሰራር መዘርጋቱ ይታወቃል። ርኅራኄ የተሞላበት ቅን አገልግሎት መስጠት ለሕሊና እርካታ ያለው ድርሻ ቀላል እንዳልሆነም በዚህ አጋጣሚ ማስታወስ እንወዳለን።
ፈገግ ማለት አለበት። ኮስተር አለ ማለት የውስጥ ውስጥ ነው፣ ግን ፊትህን ኮስተር አለ ማለትና በትዕግስት መዳመጥ አለብህ እና በቃ ያ የሚናገረው ነገር ማዳመጥ አለብህ። የሚያመው ነገር አንተ ካዳመጥከው በቃ እንዳከምከው ስለሚቆጥረው ባይታከምም በቃ ፊትህን ጥሩ ፊት ማሳየት፣ በቃ በጎ ነገር ማየት ነው ጥሩ ለተገልጋይ እላለሁ።
ሰው ለሰው በራራ ቁጥር፣ ሰው ለሰው እየራራ ሰውን በተንከባከበ ቁጥር፣ ሰው ሰውን አክብሮ ሰውን በተንከባከበ ቁጥር፣ ሰው ሰውን በጥሩ ስነ ምግባር ባገለገለ ቁጥር የደስታ ምንጭ የሆኑ ሆርሞኖች ይመነጫሉ። ስለዚህ ሁልጊዜ ደስተኛ እየሆኑ ይቀጥላሉ። እንደዚህ አይነት ሰዎች ደስተኞች ይሆናሉ፣ ጤነኞች ይሆናሉ። የልብ ምቱም እየቀነሰ ይሄዳል። ስለዚህ ያ ደግሞ የልብ ጤንነትን እየጨመረ እየጨመረ ይሄዳልና ሁልጊዜ በደስታ የተሞላ ሰው እንዲሆን ያደርገዋል ነው የሚለውና ስለዚህ ርኅራሄ፣ አክብሮትና ጥሩ ስነ ምግባር የተሞላ አገልግሎት ሰዎች መስጠት ለራስ ስለሆነ ሁሉም ሰው ቢተገብረው መልካም ነው እላለሁ።